የመከላከያ ሰራዊቱ ወደ ትግራይ ለምን ዘልቆ አልገባም? የሰሞኑ የሹመት አሰጣጥና የሜዳሊያ ሽልማትስ በምን መስፈርት የተከናወነ ነው? በአጠቃላይ ላለፈው አንድ ዓመት ከ4 ወር የተካሄደው የሀገራችን የሰሜኑ ክፍል ጦርነት ውጤቱ፣ ድሉ ምን ነበር? በዚህ ጉዳይ ላይ ፋና ቴሌቪዥን ከአንድ እንግዳ ጋር ቆይታ ያደርጋል። እንግዳችን የኢፌዴሪ ጦር ኃይሎች ምክትል ኢታማጆር ሹም ጀነራል አበባው ታደሰ ናቸው። ጀነራል አበባው፣ ለቃለ መጠይቁ ፈቃደኛ ሆነው እዚህ ስላገኘሁት አመሰግናለሁ።
እድሉን ስለሰጣችሁኝ በጣም አመሰግናለሁ።
የመጀመሪያው ጥያቄ ትንሽ ወደኋላ የሚመልስ ነው። ባለፉት 3 አስርት ዓመታት ኢትዮጵያ የገነባችው መከላከያ ሰራዊት እንዴት ያለ ነበር?
የኢትዮጵያ ሕዝብ በጣም ግልጽ መሆን ያለበት ስለ መከላከያ 27 ዓመት የነበረውን መከላከያ ነው። እሱን በትክክል መያዝ አሁን ለምንገነባው ሰራዊት መነሻ ሆኖ ያገለግላል። 27 ዓመት ሙሉ ኢትዮጵያዊ ሰራዊት አልነበረም። ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ይሄ ፖለቲካ ያደርገዋል እንጂ ኢትዮጵያዊ አያደርገውም። ይህ አስተሳሰብ አስተሳሰብ ሆኖ አልቀረም። ሰራዊቱ የሚቀረጽበት በዋናነት አስተሳሰቡ ነው። ኢትዮጵያዊ ሆኖ እንዲሞት፣ ለባንዲራው እንዲሞት፣ ኢትዮጵያ እንዲያገለግል መሆን አለበት። ይሄ በራሱ ዋናው ዋናው መሰረተ ሀሳብ እዚህ ነው የሚመነጨው። ይሄ ግን ተንጠልጥሎ የሚቀር አልነበረም። ይሄ በብዙ መንገድ በሰራዊቱ ውስጥ ይገለጻል። አንደኛው ምን አይነት አደረጃጀት ነው ያለው? እነማን ናቸው የሚመሩት? መሪዎቹ ነው። የመከላከያን ጠቅላይ መምሪያ በየደረጃው ያለውን አዛዥ ከአንድ ብሔር የወጣ ነው የያዘው። ይሄ አንዱ ነው። አመራሩ በየደረጃው ያለው አመራር ከአንድ ብሔር የወጣ ነው። ሁለተኛ ይሄ ብቻ አልነበረም። የጠቅላይ መምሪያው ያሉት basic የሚባሉት ዋናዎቹ staff ኦች ደግሞ እናንሳቸው። Intelligence ኡን እንውሰድ፣ ኦፕሬሽን የሚመሩትን ሰዎች እንውሰድ፣ communication ኑን የግንኙነት መሳሪያ የሚወስዱትን እንውሰድ፣ the whole resource የሚያስተዳድሩትን እንውሰድ፣ ሎጂስቲክስ የምንለው። ሌላው ነጥብ ማሰልጠኛ ጣቢያዎችን እንውሰድ። እነዚህ በሙሉ በአንድ ብሔር የተሞሉ ናቸው። ምን ማለት ነው ይሄ? በየደረጃው ያለው command አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ command ኡን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ሰራዊቱ ኢትዮጵያዊ ሆኖ ያገለግል አይደለም፣ ኢትዮጵያዊ ሆኖ የተገነባ አይደለም። ስለዚህ በዘር የሚታመስ፣ በዘር ቅሬታ ያለው፣ በመጣበት ብሔር ለመመዘን የሚሞክር፣ ይሄንን የሚያስተናግድ ስርዓት ነው የነበረው። ይሄ በውጊያ አቅም አንጻር ሲታይ ከነ ችግሩ ነው የቆየው እንጂ ኢትዮጵያዊ army ተገነባ ተብሎ ልናስቀምጠው አንችልም።
ይሄ አደረጃጀት ኢትዮጵያን ምን ዋጋ አስከፈላት?
በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። Specially አማርኛ ተናጋሪ፣ specially ኦሮምኛ ተናጋሪ፣ ሌሎች ተናጋሪ ለቆ ይሄዳሉ። ለምን ይለቃሉ?
መከላከያ የነበረው environment እነሱን የሚያስተናግድ አልነበረም። ለመታዘዝ ብቻ የመጡ ተደርገው ነበር የሚቆጠሩት። ይሄ በእያንዳንዱ መኮንን በእያንዳንዱ ወታደር ላይ ቅሬታ ስላለው ራሱ ይወስናል፣ ይኮበልን ነበር። መጨረሻ ላይ ሂዶ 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 ትንሽ ነው የቀረው። ይሄ አንድ በውጤት ደረጃ መቀመጥ ያለበት ነው፣ ህዝቡም ማወቅ ያለበት። በጀነራል መኮንን ብቻ ሳይሆን በኮሎኔልም በሻምበልም በታችኛው ይፈልስ ነበር። ፍልሰቱን ለማስተካከል የሚሞከረው አስተሳሰቡን በመቀየርና መከላከያ ኢትዮጵያዊ ማድረግ ላይ ሳይሆን ፍልሰቱ በሌላ ምልምል ነው ሊተካ የሚሞከረው፣ balance ኡን ሊጠበቅ የሚሞከረው ይሄ ነው። ያ የመጣውም አንድ ዓመት ከቆየ በኋላ የነዛን ይዞ ነበር የሚሄደው። ይሄ አንዱ መከላከያን እንደ መከላከያ ሲያፈርሰው የነበረ ነው በውጤት ደረጃ። ሁለተኛው በውጤት ደረጃ መታየት የነበረበት air force አልነበረውም። የውሸት ነው። Air force ላይ 27 ዓመት ምንም invest አልተደረገም። እንዲያውም የነበረውን lose አረገ፣ አጣ። በተዋጊ ጀት፣ በትራንስፖርት፣ በሰው ኃይል ትንሽ ወጣ የሚለው እየተኮረኮመ air force ኡ እንዳይሆን ተደረገ። የሌለው እንዲሆን ነው የተደረገው። ይሄ መታወቅ መቻል አለበት። ሶስተኛ፣ ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ። መንግስት መድቤያለሁ የሚለው በጀት ለዛ አይደለም የሚውለው የነበረው። ይሄ መከላከያ የነበረው ሰው አይደለም፣ አገር የሚመራው የነበረውን በደንብ ይናበባል። እንደዚህ አይነት ሰራዊት ነው የነበረው። አራተኛው ቁጥሩ በጣም አነስተኛ ነው። ለኢትዮጵያ ስጋት፣ ኢትዮጵያ ያላትን threat መነሻ ያደረገ ቁጥር አይደለም የነበረው። በቁጥር ደረጃ የሰራዊት ቁጥር በቁጥር ደረጃ በጣም ትንሽ ነው የነበረው። ይሄ ነው። ይሄ ለምን ሆነ ነው ዋናው። ይሄ ለምን ሆነ? ለምን ቁጥሩ አነሰ? Air force ኡ በደንብ መልክ አልያዘም። ለምን ከሌላው ብሔርስ እየያዘ ችሎታ አላደገም የሚል ጥያቄ ሊነሳ ይችላል። ይሄ የሆነበት ዋነኛ ምክንያት ደግሞ ኢትዮጵያዊ ሰራዊት እና ኢትዮጵያን ማስቀጠል የሚችል ፖለቲካና አመራር አይደለም የነበረው። ሌላ የሚመኘው፣ ሌላ የሚያስበው አገር ነበረው ማለት ነው። አገር ብሎ የሚያስበው። ስለዚህ ሲደመር መከላከያ የተቀደደ ነው የነበረው። በአስተሳሰቡ የተቀደደ፣ physically ግን ያለ ተገዶ የሚሰራ institution ነው የነበረው። ለውጥ ሲመጣ ይሄን ነው የተረከበው። የለውጡ አመራር ሲመጣ ይሄንን መከላከያ ነው የተረከበው። ይሄ መከላከያ ምን ችግር እንዳለበት ቅድም የዘረዘርኳቸውን ችግሮች በዝርዝር ነው ያስቀመጠው። በታሪክ አጋጣሚ ሆኖ ደግሞ ዶክተር አብይ መከላከያ ነበር፣ የመከላከያ አባል ነው። በኢትዮጵያ ነው የተገነባው። የ institution ኑን ችግር በደንብ ያውቀዋል። ይሄን መነሻ ተደርጎ ምንድን ነው የተደረገው? የመጀመሪያው ነገር መከላከያን ሪፎርም እናርግ ነው ያለው የለውጡ አመራር። ካያችሁ ውስጡን ስለሚያውቅ ሪፎርም ማካሄድ መቻል አለብን። ሪፎርሙ መነሻ የሚያደርገው አስተሳሰቡ ነው ማስተካከል ያለብን። ከዚህ በኋላ ኢትዮጵያዊ ሰራዊት ነው የምንገነባው። ዘር የሚባል ነገር የለህም። ሰው ነህ። ሰው ሆነህ ደግሞ የተፈጠርክባትን ኢትዮጵያን ነው የምታገለግለው። ይሄ ከፖለቲካ ሰራዊት በጣም መቀየር መቻል አለብን ተብሎ ሪፎርሙ ይሄ ነው የተካሄደው። አንዱ መነሻ ይሄ ነው። ሁለተኛ ከሌላ ብሔር የነበረውን ወደ ኃላፊነት ማምጣት ነው። ወደ ኃላፊነት ማምጣት እሱን መስራት ነው የነበረው። በተወሰነ መጠንም ቁጥሩን ለመጨመር ነው የተሞከረው። ስለዚህ አስተሳሰቡን መቀየር፣ ኢትዮጵያዊ ማድረግ፣ ስለ ዘር እንዳያስብ ማድረግ አንድ። ሁለተኛ ደግሞ በችሎታው ትንሽ የችሎታ የስልጠና ነገር መጀመር።
ሶስተኛ በጣም በፍጥነት air force ኡን ማስተካከል። አንድ እንኳ ሀገሪቷ ላይ ጥቃት ከመጣ ትንሽ እንኳ መመለስ በሚያስችለው መጠን air force ኡ ላይ ከፍተኛ invest እንዲደረግ ነው የተደረገው ለማስተካከል። አሁን የምታዩት air force 27 ዓመት የተገነባ ሳይሆን በ3 ዓመት የተገነባ እና በጦርነቱ የተገነባ ነው። ይሄ መታወቅ አለበት። እንዲህ አይነት ሰራዊት ነው የነበረው። ስለዚህ መነሻችን ኢትዮጵያዊ ያልነበረ የነበረው 27 ዓመት፣ ከለውጡ በኋላ ደግሞ ኢትዮጵያዊ እንዴት እናድርገው ነው። ይህንን በለውጡ ማስተካከያ ሲጀመር የነበሩ ሰዎች ወደ ቦታቸው ከሄዱ በኋላ ይሄ ሪፎርም እንደመጣ አውቀው ሰራዊቱ ሪፎርሙን ስራ እንዳይሰራ በ maximum አቅማቸው አገሩን ረብሸውታል። ከፖለቲካ ፍላጎታቸው ነው። እኛ ከሌለን አገር የለም። እኛ ወርቅ ነን። እኛ የተነፈስንበት ነው ሁሉም ነገር የሚሟላው። ስለዚህ ጉልበታችን፣ አቅማችን እናሳየው የሚል አብዮት ጀምሮ ነው አገሪቷ ላይ 3 ዓመት ሙሉ ጦርነት የተጀመረው። ጦርነቱ የዘር ነው። ይሄ የመጨረሻው ጦርነት አለ። 3 ዓመት ሙሉ መከላከያ ሰራዊት በየስርቻው ነው የነበረው። የሶማሌው ፕሬዚደንት እንዲያምፅ ተደረገ፣ እንዲገነጠል አዋጅ እንዲያውጅ ተደረገ። አንድ ስራ ሰጡ። በዚህ አማራና ኦሮሞ ብለው ስራ ሰጡን። በሙሉ በሀገሪቷ ወደ 113 የግጭት center ፈጠሩ። አገር መረጋጋት ስላለብሽ ደግሞ ይህ ሀገር ሰራዊቱ እዚህ ውስጥ መግባት አለበት ማለት ነው። ይህንን ማረጋጋት ስራ መስራት መቻል አለበት። ሲያረጋጋ ምን ይሆናል? ሪፎርም ብሎ የጀመረውንና ችሎታውን skill ኡን ያለበትን ችግር እንዳያስተካክል ተወጠረ ማለት ነው። በጊዜ ጊዜ አጣ ማለት ነው። ይሄን አድርገው ነው እንግዲህ ትክክለኛ ጊዜ ደርሷል ሲባል automatically በሰራዊቱ ላይ የሆነውን ነገር የምታውቁት ጦርነቱ ተጀመረ ማለት ነው። የተቀደደ እንደገና ደግሞ ቀዳዳውን አሰፉት። Almost በእድሜያችን፣ በእኛ እድሜ ማለት ነው፣ በሀገራችን በሰማነው በምናውቀው ታሪክም በፍጹም የሰው አይምሮ ሊያስበው የማይችል ጦርነት ነው የተካሄደው። ጦርነቱ ደግሞ ከጀርባ ሆነ ማለት ነው። ይሄ ሲሆን ምን ሆነ? ያ ችግር የነበረበት ነገር በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff፣ operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል የለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከእነሱ ጋር ውጊያ ስንጀምር ማለት ነው። ይሄ ነው እውነቱ። አሁን ይሄን በአንድ ምሳሌ ብቻ ላስረዳችሁ። ለምሳሌ ትጥቅ እንውሰድ። አንድ ታንክ አራት ሰው አላት ወይም ደግሞ ሶስት ሰው አላት operate የሚያደርጋት። አንድ ታንክ ምድብተኛ አራት ሰው አድርገን እንውሰድ። አራቱ የሌላ ተወላጅ ከሆኑና የራሳቸውን ተወላጅ ሁለት ይዞ ሲሄዱ ታንኩ ይዞ ሰመ ማለት ነው። ሹፌር ያስፈልገዋል፣ ተኳሽ ያስፈልገዋል፣ አጉራሽ ያስፈልገዋል። የሚያጎርስ ይሄ እንደ team ነው የሚሰራው። ይህን ስትወስድ ቆፎ ነው የሚቀረው ማለት ነው። ያን ሰውዬ ለማድረስ ጊዜ ይጠይቃል። በዚህ ሁኔታ ነው ክፍፍሉ የሆነው። 10 መታጠቅ የነበረብህ ሶስት ትታጠቃለህ ማለት ነው። ሁለት ትታጠቃለህ ማለት ነው። ውስጣችን ያለው ይሄ ነው፣ የነበረው ይሄ ነው። በዚህ ልክ ነው መረዳት ያለብን። በቁጥር ደረጃ ያልኩ ነው። ይሄ ሆኖ ነው እንግዲህ ይሄንን ምንድን ነው የምናደርገው? መንግስትም መከላከያም ወደ ጦርነት እየገባን ነው።
የረጅም ህልማችን ኢትዮጵያዊ ሰራዊት መገንባት ነው። ያንን ህልማችን እውን የሚያደርግ ኢትዮጵያዊነታችን ይዘን በጦርነቱ የተለማመደን እንሄዳለን ተብሎ ነው እንጂ ጦርነቱ የተጀመረው በጦርነት ስሌት ከሆነ ግን ይሄ ነው የነበረን። ኢትዮጵያ ሕዝብም ሊገመግመን ሊያስተምረን ከሆነ ይሄንን አውቆ ነው የሚያስተምረን። ስለዚህ እንደዚህ አይነት ሰራዊት ነው የነበረ መነሻችን ይሄ ነው ለማለት ፈልጌ ነው።
ከፌዴራል መንግስት የተናጠል የተኩስ አቁም ውሳኔ በኋላና የፌዴሪ መከላከያ ሰራዊት መቀሌን ለቆ ከወጣ በኋላ ህወሓት ምን አይነት ዝግጅት ሲያደርግ ነበር? ምን አይነት አደረጃጀት ፈጥሮስ ምን አይነት የጦርነት ስልት ሲነድፍ ነበር?
እንግዲህ መቀሌ ቅድም ባልኳችሁ ሁኔታ ገባን። ምንም መቀሌ ከተገባ በኋላ ትግራይ 8 ወር ቆይተናል። እሱ ብዙ የተባለለት ስለሆነ እዛ ላይ ብዙ አልሄድም። ከመቀሌ በኋላ ምንድን ነው የሆነው የሚለውን ነው የምናብራራው። መቀሌ 8 ወር ስንቀመጥ operational ስራው ተሰርቷል። በጣም ለራሳቸው በማይገባቸው እኛም በማንገምተው መንገድ ነው ጦርነቱ ያለቀው። የዚህ ዋነኛው power የነበረው ደግሞ ኢትዮጵያዊነት ጥቃት ነው። አንድን ወታደር ዩኒፎርም ለብሶ ዩኒፎርም የለበሰ ሲመታው እንደ ሰው የሚሰጠው energy አለው። ያ ደግሞ ያውቀዋል። የነሱን ባህሪ፣ የነሱን ተንኮል፣ የነሱን መሰሪነት ያውቀዋል። ይሄ የማይሰጥህ ተአምር ነው የሚሰጥህ፣ ጉልበት ነው የሚሰጥህ። ይሄ ተደምሮ ነው ያለቀው። ይሄ ሲያልቅ ግን 8 ወር መዋቅሩ አልተመታም። በአጭር አማርኛ ምን ማለት ነው? ከተማዎቹን ለኛ ለቀቁ፣ እነሱ ግን ጣቢያቸውን ገጠር አደረጉ። ህዝቡ ከኛ ጋር እንዳይጠጋ አደረጉት፣ አሳመጹት፣ በዘር ማለት ነው። ይሄ ለነሱ ትልቅ ጉልበት ሆነ፣ የዘሩ ነገር ማለት ነው። ኃይል አሰባሰቡ። ስለዚህ ትግራይ ሊጠፋ ነው፣ ዘሩ ሊጠፋ ነው የሚል ነገር ተጀመረ። እኛ ግን መቀሌ 8 ወር ስንቀመጥ በቢሊየን የሚቆጠር ነው መንግስት ገንዘብ የሚያፈሰው በእርዳታ፣ መሰረተ ልማቱን ለመመለስ፣ ለማቋቋም የማይደረግ ጥረት የለም። ሰራዊቱ ይሄንን የሚፈስ ሚሊየን ህዝቡ የሚጠቀም ስለሆነ ሰላም እናረጋግጥ ብለን ደግሞ በየበረሃ እንገባ ነበር። ይሄን አድርገው ጦርነቱን እንቀይረዋለን የሚል ፕላን አደረጉ። ስለዚህ የሰው ኃይል ማሰባሰብ አንዱ ትልቁ ስራቸው ነበር። ሁለተኛ 27 ዓመት፣ በድፍረት ነው የምናገረው፣ 27 ዓመት የቀበሩትን ትጥቅ አወጡ። የኢትዮጵያ መከላከያ ሰራዊት መካናይዝ ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ headquarter አላቸው፣ ትልቅ base አላቸው። ብዙ የተበላሸ ብረት አለ፣ spare part አጥቶ የተቀመጠ አለ። Spare part እንዳያገኝ የሚያደርጉት እነሱ ናቸው። ምክንያቱም እንትኑን ይዘውታል፣ ይሄ ሎጂስቲክሱን ይዘውታል። Spare part ኡ ግን አዲስ አበባ headquarter ኡ ሳይሆን ግን መቀሌ ነው የነበረው። 6 ዓመት 7 ዓመት አልሰራም ያለ ታንክ አሁን እየሰራ ነው። Spare part ኡ ስላለ ነው የሰጡት። እኛ እዛ መቀሌ ገብተን በጥያቄ የማይመለስ የነበረ spare part እዛ አግኝተናል። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት ነው። በተተኳሽ ደረጃ ለረጅም ጊዜ የተዘጋጁበት ነው። በመድኃኒት ደረጃ ለረጅም ጊዜ የትግራይ በረሃዎች በሙሉ ዲፖዎች ነበሩ። ይሄ አሁን ዶክተር አብይ ከመጣ በኋላ በ3 ዓመቱ የተዘረፈ አይደለም፣ እሱ አለ። ግን ከዛ በፊት ግን purposely ያዘጋጁት ነበር። ለምን? ቅድም ያልነው ነው። ኢትዮጵያዊ ሰራዊት መገንባት አይፈልጉም። የራሳቸውን ግን ከረጅም ጊዜ አንጻር ይገነቡ ነበር። ይሄ አንዱ ዝግጅታቸው ነው የነበረው። ሁለተኛው ዝግጅታቸው ዲፕሎማሲው ከኋላ የሚመሯቸው አሉ። ከነሱ ብቻ አይደለም የተዋጋ ነው። ምን አገዟቸው፣ ምን ረዷቸው መዘርዘር እንችላለን። የማይታወቅ ነገር አይደለም በዚህ ዘመን። ይህን ዝግጅት አድርገው ነው እንግዲህ ከ250,000 በላይ ኃይል አዘጋጁ። እኛ መቀሌ እንደለቀቅን መቀሌ የለቀቅንበት በቃ እሺ ግጭቱን እናቆምና ምክንያት መሆን የለበትም፣ ሰበብ መሆን የለበትም። የኛ የበጎ አስተሳሰብ ነው። ይህን የበጎ አስተሳሰብ እንደ ሽንፈት፣ እንደ ተሸናፊነት እነሱ አፈር ለብሰው መጥተው ዓለምን አፍሪካን ማንቀጥቀጥ እንደሚችሉ አድርገው ራሳቸውን ሳሉ፣ አሰቡ። በዛ ደረጃ አሰቡና ከ250 ሺህ በላይ ኃይል አዘጋጁ። ሻለቃዎቹን ፈጠሩ፣ ክፍለ ጦሮቹን ፈጠሩ፣ ኮሮቹን ፈጠሩ፣ army ዎቹን ፈጠሩ። ይነግሩን ነበር እየወጡ ፈጠሩ። ይህንን በተሻለ መጠን ለማስታጠቅ ሞከሩ። ከሚመሯቸው ሰዎች ጋር በደንብ ተገናኙ፣ በደንብ ተደራጁ፣ በደንብ ተቆላለፉ። ስለዚህ መጀመር አለብን የሚል ነገር አመጡ። ጦርነቱን እንደ አዲስ መጀመር አለብን። 250 ሺህ ግን የሚዋጋ ነው። ከ250 ሺህ በላይ ጀሌ አለ። ያ ጀሌ ንብረት የሚወስድ፣ ያ ጀሌ የጎደለ የሞተ የሚተካ፣ ያ ጀሌ ስንቅ ምናምን የሚያቀርብ የሚል ከሱ ቁጥር በላይ መጣ። ማየት ይቻላል። የጦርነቱን እንትን አንድ ቀን ለህዝቡ እናወጣዋለን። ይሄ ሆኖ እኛ በምንድን ነው የጀመርነው ነው። አሁን ይሄ ለፍጆታ ብዬ የምናገረው ነገር አይደለም። 44,000 በ200 ምናምን ሺህ ነው ውጊያው የተጀመረው። Fact ኡ ይሄ ነው። 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረንም። በዚህ ቁጥር ነው የመጡት። በየከተማው የነበረ ድሮ በትጥቅ ትግሉ የተሳተፈ፣ አሁን ሐኪም ሊሆን ይችላል፣ ግብርና ሊሆን ይችላል፣ በሙሉ ትንሽ የውጊያ ልምድ አለ የሚለውም በሙሉ ነው በክተት ያመጡት ውስጥ ለውስጥ። ይሄን ይዘው ነው የመጡት እነሱ። ዝግጅቱ ይሄ ነው። ዝግጅቱ ይሄ ከሆነ ምን ፍላጎት አስቀመጡ? ሶስት ፍላጎቶች አስቀመጡ። አንደኛ፣ የኢትዮጵያን ሰራዊት እንደመስሳለን። ቁጥሩ ይሄን ያክል ነው፣ ቢበዛ ከ50 ሺህ አይበልጥም። አንድ፣ ይሄን መደምሰስ አለብን፣ ትጥቁን መቀማት አለብን። ሁለተኛ፣ ፖለቲካ ፍላጎቱ ሚሌን መያዝ አለብን። የኢትዮጵያ የባህር በር እሱ ስለሆነ እሱን ከያዝነው collapse ያደርጋል፣ መንግስት ወደ ድርድር ይመጣል። ሸዋ መግባት አለብን። ስርዓተ መንግስቱን ማንቀጥቀጥ መቻል አለብን የሚል ያዙ። ይህንን ለማድረግ ደግሞ የጋራ የሽግግር መንግስት ማቆም አለብን። የጋራ ሽግግር መንግስት ሸኔን እንጨምራለን። ይሄ የሞተ ጠላት እንደገና እንትን ነፍቶበት የመጣለ ሸኔ የሚባል እሱን ያዙ። የቅማንትን ያዙ። የአገው ሸንጎ ብለው አደራጁ። አዲስ ሌላ ምናምን ነገር አመጡና የብሔር ብሔረሰብ የሚመስል ቅርጽ እንስራ ብለው በ maximum ሰሩ። ይሄንን አድርገው ነው እንግዲህ ይሄን ፍላጎት ይዘው ወደዚህ ጦርነት የሄዱት። ሌላ ተጨማሪ አለ ከዚሁ ጋር ሊጨመር የሚችል፣ የአማራን ህዝብ ልብ መስበር አለብን፣ መዝረፍ አለብን፣ መቅጣት አለብን የሚሉ ደግሞ ተጨማሪዎች አሉ። ይህ ፍላጎት ተይዘው በዚህ መንገድ ለምዕራቡና ለሚሌ እና መሀል ላይ በዚህ ለቆቦ ወልዲያ ደሴ እያደረገ ለሚመጣው መስመር ኃይል መድበው ለዛ ይዘው መጡ። ይሄ ነው እንግዲህ ይሄንን ፍላጎት ይሄንን አደረጃጀት መነሻ አድርገው የመጡት ማለት ነው። ይህን ሲያደርጉ ግን ሁለት ስትራቴጂዎች ነበሯቸው። አንደኛው ስትራቴጂ በኃይል የበላይነት በሰው መዋጋት መቻል አለብን አሉ። የውጊያ communication ኣቸው የሚያወራው ይሄን ነው። ሰነዳቸው የሚያወራው በሰው የበላይነት መሄድ መቻል፣ የኃይል የበላይነት መሄድ መቻል አለብን። 1 ለ15 መመደብ አለብን። 1 ለ15 እየመደብን ውጊያውን በጣም ማፍጠን አለብን። ቶሎ መጨረስ መቻል አለብን። ምክንያቱም ጦርነቱ resource እንደሆነ ይገባቸዋል።
ይሄ አንዱ ስትራቴጂያቸው ነበር። ሁለተኛ ስትራቴጂያቸው ስነ ልቦናውን በጣም በተደራጀ መንገድ መምራት ነው። እነዚህን ሁለት ይዘው ነው የመጡት። ስነ ልቦናው ምንድን ነው? አሁን ያለው መከላከያ ሊከላከል አይችልም። እኛ እዚህ ገብተናል፣ እኛ እዚህ ወጥተናል። በጣም አሰልች የሆነ ዲስኩር አለ። ይህንን ስትራቴጂ ይዘው ነው እንግዲህ ወደ ውጊያው ለመግባት የሞከሩት።
የአሸባሪ የህወሓት ቡድን በአፋርና በአማራ ክልል ወረራዎችን ከፈጸመ በኋላ በአፋር ክልል ሰርጎ ለመግባት ብዙ ጥረት አድርጓል። በአማራ ክልል በኩል ደግሞ እስከ ሰሜን ሸዋ ድረስ ደርሶ ነበር። ይሄንን የወረራ ኃይል እና የወረራ እንቅስቃሴ ለመመከት ምን አይነት ስትራቴጂ ተጠቀማችሁ? እንዴትስ መመከት ቻላችሁ?
አሁን እንግዲህ ይሄ ነው የጠላት እንትን አደረጃጀት፣ ትጥቅ ይዘው ነው የመጡት። በነገራችን ላይ ቅድም እንዳልኳቸው ከ250 በላይ ሲመጣ ከ30 በላይ እስከ 40 ድረስ የሚገመት ታንክ አላቸው። መድፎች በዛ ቁጥር አላቸው። አየር መቃወሚያዎች በዛ ቁጥር አላቸው። ይሄ ለታሪክ ለቅርጽ ተብሎ የተቀመጠ የሄደ ብረት በሙሉ ውጊያ ውስጥ ገብቷል። የእኛ mechanized unit ቅድም እንዳልኳቸው እዛ ተበላሽቷል። አምስት ታንክ ካለ አራቱን አርዶ ሁለት የሚወጣለት ከሆነ ይህን ሁሉ ሰርቷል። Communication በደንብ የተደራጀ communication ይዘው ነው የመጡት። እኔያው በዚህ ተዘጋጅተው በዚህ size ይዘው ነው የመጡት። ስለዚህ መንግስትን መገልበጥ፣ ሚሌን መያዝ፣ የሁመራን ኮሪደር ማስከፈት፣ የአማራንን ማበሳበስ፣ ኢትዮጵያን ማንበርከክ፣ ካልሆነ ደግሞ መበተን መበተን አለባት ነው። ለሚዲያ የሚገልጹት ብቻ አይደለም። በጠለፋ የምናገኘው ተበትና መሞት አለብን የሚሉ ናቸው። በዚህ ልክ ነው እንግዲህ ራሳቸውን አዘጋጅተው የመጡት ነው ማለት ነው። እኔያው እኛ እንዴት ነው ጦርነቱ መንግስት የመከተው የሚለው ሲታይ፣ አሁን ጦርነቱ ሲመከት የመጀመሪያው ነገር መንግስትም ያነሳው መከላከያም ያነሳው ይሄ ጦርነት ምን አይነት ጦርነት ነው፣ ምን አይነት የጦርነት ባህሪ ነው ያለው የሚል ነው። ምናልባት ብዙዎቹ መሪዎች በሚዲያ ላይ ይናገሩታል። ሰው ግን በደንብ በደንብ የያዙ አይመስልም። ህዝባዊ ጦርነት ነው። ህዝባዊ ጦርነት ማለት ምን ማለት ነው? ህዝባዊ ጦርነት ሁለት ነገር ነው የሚያደርገው። ሌላውን ትተህ ማለት ነው። አንደኛው ለጦርነቱ የሚመጥን በ maximum የሰው የበላይነት ጎርፍ ይዘህ መምጣት ነው። ሰው በሰው ነው የሚዋጋው። አሁን እዚህ የሚዋጋው skill አይደለም ማለት ነው። ሁለተኛው ይሄን የሰው የበላይነት ደግሞ ይዞ የመጡበት ሌላው ምክንያት ደግሞ የጋንጎቹ ከፍተኛ ፍላጎት አለ። ይህም ፍላጎት ደግሞ በዘር አድርገው ነው የመጡት። ስለዚህ ጦርነቱ ህዝባዊ ነው። በኃይል የበላይነት ነው የሚሄደው። አንዱ የጦርነቱን ባህሪ በትክክል መመለስ ነው። ሁለተኛው የጦርነቱ ባህሪ ኢትዮጵያን ማፍረስ ነው። ስለዚህ ኢትዮጵያን መከላከል አለብን። የመንግስታችንም አቋም የመከላከያም አቋም ኢትዮጵያን ማዳን አለብን። ሁሉም ነገር የኛ ዝግጅት ከዚህ ነው መነሳት መቻል ያለበት የሚል ነገር በግልጽ ተሰምሮ ከስሜት ነፃ ሆኖ ጥንካሬያቸው በትክክል ተቀምጦ አንድ ሁለት ሶስት አራት ይሄ ነው ጥንካሬያቸው፣ ድክመታቸው ደግሞ አንድ ሁለት ሶስት አራት ይሄ ነው ድክመታቸው። ስለዚህ እኛ መጫወት የምንችለው በዚህ ነው። በጥንካሬያቸው ላይ በልጠን መገኘት አለብን። ድክመታቸውን ደግሞ more መበዝበዝ አለብን። እሱን እንዲሰፋ ነው ማድረግ መቻል ያለበት ተብሎ በግልጽ ተገምግሞ የጦርነቱ ባህሪ ነው የተቀመጠው። ይሄ የጦርነት ባህሪ ከተቀመጠ በኋላ okay፣ እሺ፣ ለዚህ ጦርነት ባህሪ የሚመጥን ምን አይነት ስትራቴጂ ነው መከተል ያለብን? ምን አይነት ስትራቴጂስ እንከተል የሚለው ስትራቴጂዎቻችን አራት ነበሩ በዋናነት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም ነው። ሚሌንና የሁመራን። ይሄን ያልንበት ነገር ሁለት ነገር አለ። የሚሌ ኮሪደር የኢትዮጵያን ነገር ለማቃወስ ከፍተኛ ሚና ያለው ነው። ወደባችን እሱ ነው። የሁመራ ያልነው ነገር ደግሞ ሌላ ኃይል እንዳይገባ ነው። እነሱን የሚደግፍ ኃይል አለ፣ ኋላ አነሳዋለሁ። እነሱን የሚደግፈው ኃይል access ማድረግ የሚችለው በሁመራ ነው።
ትጥቅ ቢፈልጉ፣ እርዳታ ቢፈልጉ፣ ለውጊያው የሚያስፈልጋቸው material ቢፈልጉ እሱ ነው። ይሄ መዘጋት አለበት። ሁለቱ መዘጋት አለባቸው። በፍጹም የማይፈቀዱ መሆን አለባቸው። ይሄ አንድ ስትራቴጂ። ይሄንን ስናደርግ ግን መሀሉ ላይ ግን በ maximum መከላከል አለብን። የመከላከል ውጊያ ማድረግ አለብን። ሶስቱም እነዚህ ሁለቱ ሁሉም ነገር ሲደመር አሁን ማጥቃት አንችልም፣ መከላከል ነው ያለብን። ይሄ ይዞት የመጣውን ጎርፍ በማዳከም በመከላከል ነው ማዳከም ያለብን። አንዱ point ይሄ ነው። አንዱ ስትራቴጂ ማለት ነው። ስለዚህ ሚሌን ሁመራን ይዘን የማይፈቀድ ማድረግ አለብን። መሀሉ ላይ ግን መከላከል አለብን። አንዱ ስትራቴጂ ይሄ ነው። ሁለተኛው ስትራቴጂ በኃይል የበላይነት ተበልጠናል፣ በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይሄንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን። የሰው ኃይላችን መመልመል አለብን፣ ማሰልጠን አለብን፣ ማደራጀት አለብን፣ ትጥቅ ቶሎ ማምጣት አለብን፣ ወዘተ ማምጣት አለብን። ይህን እስከምናመጣ ይህንን መከላከል አለብን። ይህንን አቅም እስከምንፈጥር ድረስ መከላከል መቻል አለብን። ይሄ ሁለተኛው ስትራቴጂ ነው። ሶስተኛው ስትራቴጂ የሀገሪቷን ብሔራዊ አቅም በሙሉ መጠቀም መቻል አለብን። ድንጋይ ወርውር፣ ብሔራዊ አቅሟን መጠቀም መቻል አለብን። የክልሎችን የጸጥታ ኃይል፣ የፌዴራል የጸጥታ ኃይል፣ ለዚህ የሚያስፈልግ ኢኮኖሚ፣ ለዚህ የሚያስፈልግ የዲፕሎማሲ ስራ፣ ለዚህ የሚያስፈልግ በሙሉ አቅም ተብሎ በአገር ደረጃ ያሉትን ወደ ጦርነቱ mobilize ማድረግ አለብን። ይሄ በጣም ትልቅ እንትን ነው። የክልሎች አቅም ትልቅ ነው። የፌዴራል አቅሞች ትልቅ ነው። እዚህ ላይ እንግዲህ የፌዴራል ሲመጣ ብዙ አለ። ኢኮኖሚው ጦርነቱን መሸከም አለበት። ዲፕሎማሲው ለጦርነቱ መስራት አለበት። ሚዲያው ለጦርነቱ መስራት መቻል አለበት። ብዙ ነገር ሊነሳ ይችላል። ይሄ ግን የብሔራዊ አቅማችን ግን በሙሉ ወደ ጦርነቱ መዞር አለበት፣ አገር ልናድን ከሆነ። ይሄ ሶስተኛው ስትራቴጂ ነው። አራተኛው ስትራቴጂ ለምንገነባው ወይም ደግሞ ለምንመኘው ኢትዮጵያዊ ሰራዊት እርሾ መጣል አለብን። Base ኡን foundation ኑን መትከል መቻል አለብን። በሰው ቁጥር፣ በአመራር ብቃት፣ በትጥቅ፣ በአደረጃጀት፣ በሁሉም ነገር ግን እርሾችን መትከል መቻል አለብን የሚል ስትራቴጂ ተይዞ ነው እንግዲህ ወደ ውጊያ የተገባው። አሁን እዚህ point ላይ የምናየው ምንድን ነው? ጦርነቱን ለመመከት በጣም በእኛ እድሜ ቅድም ያገለጽኩት እንደዚህ አይነት ውስብስብ ጦርነት በብልሃት፣ በእርጋታ፣ ከስሜት ነፃ መሆን፣ የሚሰራውና የማይሰራውን ለይቶ መምራት በጣም ይጠይቃል። በዛ በተንደፋረሰ ሁኔታ እንደዚህ አድርገህ ስርዓት ይዘህ ገምግመህ አስቀምጠህ መሄድ የመንግስትን ብስለት ነው የሚያሳየው፣ የመከላከያን ብስለት ነው የሚያሳየው። ይሄ ወደደም ጠላም ሰው ባይቀበለውም እኛ ግን appreciate የምናደርገው ይሄ ነው። ሌላ ምንም ሚስጥር የለንም። አንዱ ነገር ይሄ ነው። ይሄ ሆኖ ነው እንግዲህ ውጊያው የተካሄደው። ውጊያዎቹ ጦርነቶቹ በሙሉ ውጊያዎቹ በጣም አስቸጋሪ ናቸው። በጣም አስቸጋሪ ናቸው። ምክንያቱም ቅድም ያልኳቸው አሉ፣ የኃይል የበላይነት አለ። ለምሳሌ አሁን እነሱ የሚያካሂዱት የውጊያ አለ፣ በጣም የሰውን ስነ ልቦና የሚጎዳ አለ። የቆረጣ ውጊያ ነው የምናካሄደው። በዚህ አንደኛ የቆረጣ ውጊያ የሚባል ሳይንስ የለም። የ depth ውጊያ ነው። የ depth ውጊያ ደግሞ የራሶቹ ህጎች አሉ። ይሄ ደግሞ የነሱ አይደለም። የ depth ውጊያ ራሱ የተጀመረው ሁለተኛው ዓለም ጦርነት ነው apply የተደረገው። ማንኛውም ሀገር የሚጠቀምበት ይሄ ነው። ይሄ ሳይንስ ከመሬቱ ጋር ከሚገጥምህ ጠላት ጋር እንዴት አድርገህ ነው የሚሰራ ነው የኮማንደሮቹም የመንግስትም እንትን የሚያስበው እንጂ ይሄ ሳይንስ የነበረ ሳይንስ ነው። ግን ስነ ልቦናው በጣም ጎድቶታል። ቆረጠው፣ ሰነጠቀው ምናምን ሄደ የሚለው ነገር በጣም አስቸጋሪዎች ግን ውጊያዎች ነበሩ። ለምሳሌ አንደኛው ጦርነት ከጎንደርና የጋሸና አለ። የጋሸናው መስመር ደብረ ታቦር ገብቷል፣ almost ገብቷል።
ከተማዋ አለመግባቱን አይደለም። በኦፕሬሽን እንትን ስታየው ግን ገብቷል። ለጎንደር ባህር ዳር መስመር 60 ምናምን ኪሎ ሜትር ነው የቀረው። ስለዚህ ከተማውን ካልፈለገ ወደ ግራ ወደ ቀኝ ብሎ መሄድ ይችላል። አንድ ይሄ ነው። ሁለተኛው በጎንደር ያለው ሌላ army ደግሞ ዳባርቅን ትቶ በውቅን ገብቷል፣ በዳባት ገብቷል። ለዋናው መስመር 1 ኪሎ ሜትር ርቀት ላይ ነው ያለው። እነዚህ ሁለቱ በጣም መጥፎዎች ናቸው። በጣም አስቸጋሪ መጥፎዎች ናቸው የነበሩት። ምክንያቱም ይሄንን የጎንደርንና የባህር ዳር መስመር ከቆረጠ እና እሱን ከያዘ ያ ያስቀመጥነው ስትራቴጂ አይሰራም ማለት ነው። መከላከል ያልነው ነገር almost ተበስቷል ማለት ነው። ስለዚህ ይሄ በጣም በጣም በሚገርም መንገድ ነው የተሰራው። የባህር ዳር የሚገሰግሰውን መጀመሪያ ማስቆም አለብን። ስለዚህ ይሄንን ኃይል ለመስበር ጋሸና ላይ መቁረጥ አለብን። ጋሸና ስንቆርጥ ምን ማለት ነው? 140 ምናምን ኪሎ ሜትር ማለት ነው። ጋሸና ለዳባርቅ 140 130 ኪሎ ሜትር። ይሄ ነው የ depth operation ማለት፣ በጥልቀት መቁረጥ ነው። ስንቆርጠው ግን ነው፣ ብዙ ጊዜ ለምን ለቀቃችሁት ይባላል። ስንቆርጠው ግን ሁለት ዓላማዎች ግን የግድ መያዝ አለበት ይሄ ኦፕሬሽን። አንደኛ በትንሽ ኃይል ነው የምንቆርጠው። አንደኛው ዓላማ በፍጹም ባህር ዳር እንዳይመኝ ወደኋላ መመለስ አለበት። ይሄን ካደረገ achieve አድርገናል። ምክንያቱም እኛ የምንፈልገው ኃይል ማዘጋጃችን ጊዜያችን የምንፈልገው አንዱ ይሄ ነው። ሁለተኛ እዛ ከመጣ ሊያስቀር የሚችለውን ጠላት ካስቀረ በቂ ነው። አሁን እኛ ቦታ ጋር አይደለም የምንዋጋው፣ እኛ የምንዋጋው ጠላት ጋር ነው የምንዋጋው። ስለዚህ ይሄንን በፍጥነት ነው የተመለሰው። Automatically በፍጥነት ነው ወደ ጋሸና ሄደው። ምክንያቱም በጣም ገብቷል፣ ከ supply ዩ ርቋል፣ ከሎጂስቲክሱ ርቋል፣ ከዋናው ኃይል ጋር አይቀናጅም። ያኛውንም የዳባቱን ይዘነዋል። ይሄ በፍጥነት ሲጀመር ያኛውን automatically ደግሞ ውጊያ መጀመር አለብን፣ ማጥቃት አለብን፣ ጠርገን ማውረድ አለብን ወደ ቆላው። ያንም በሚገርም መንገድ ተጠርጎ ሄደ ማለት ነው። ስለዚህ ያ ኮሪደር ነፃ ሆነ ማለት ነው። ምን ለማለት ነው እያነሳሁት ያለሁት? ካስቀመጥነው ስትራቴጂ እየተሸረፈ ነው ያን የሚሰራው። አንዳንዱ ቦታ ላይ ለቀቅ ሲል ለቀቅ እናደርገዋለን። የምናደርግበት ስትራቴጂ እስካልጎዳ ድረስ ብዙ እንትን አያመጣም ማለት ነው። አንዱ ይሄ ነው። ሌላው ሁለተኛው ትልቁ ፈተና የነበረው የሚሌ ነው። የሚሌ በጣም በጣም ከባድ ነው። አሰልች የሆነ ውጊያ ነው የተካሄደበት። እሱም ዋናው ፍላጎቱ እሱ ነው። ከኛ አንጻርም ደግሞ ስትመጣ ደግሞ እንዳንሰጥ የምንፈልገው ቦታ ደግሞ እሱ ነው። እዚህ ላይ ከፍተኛ ተጋድሎ ነው የሰራው። ይሄ አንዱ ትልቁ ውጊያ የተካሄደበት ይሄ ነው። ሌላው ሶስተኛው መሀሉ ላይ የነበረው ይሄ የወልዲያ የደሴ ምናምን ውጊያ በጣም እንጃ በምን ደረጃ እንደሚገለጽ አላውቅም። እጅግ አሰልች፣ እረፍት የሌለው ግን ደግሞ ከብዙ ሁኔታዎች ጋር አብሮ የሚሰራ ጦርነት ነው። አንደኛው እየገባባቸው ያሉ ከተሞች በጣም ታዋቂ ናቸው። ኮምቦልቻ አለ፣ ደሴ አለ፣ ወልዲያ አለ፣ ቆቦ አለ። እነዚህ ከተሞች አሉ። እነዚህ በማህበረሰቡ ጭንቅላት ያሉ ውጊያዎች አሉ። እነዚህን ላለመልቀቅ በጣም ብዙ ነው የተሰራው። አሁን ለምሳሌ ለምንድን ነው ወደ ኋላ የሄዳችሁት?
ከተሞቹን ለምን ለቆ ወጣ?
አዎ፣ ለምንድን ነው ለቆ ወጣ ሊባል ይችላል። የት አለና 44,000 ይዘን ነው እንደምንከላከለው? ከሁመራ እስከ ሚሌ ተወጥረን ልንከላከል አንችልም። የኃይል የበላይነት መፍጠር አለብን ብለናል። ማደራጀት እሱ እስከሚመጣልን ድረስ ሜዳ ይሄንም ስለሚያውቅ፣ ከኋላ የነበረውም ዝግጅትም ስለሚያውቅ ይሄን ጦርነት ማሮጥ አለበት። ለሱ ደግሞ ይሄ በምንችለው አቅም ነው። ለምሳሌ አሁን ወደኋላ ተመለሳችሁ፣ አፈገፈጋችሁ ምናምን፣ ይሄ እኮ የጦርነት ህግ ነው። ማጥቃት የሚባል ነገር እኮ ማጥቃት ታጠቃለህ፣ አቅም ካነሰ ደግሞ ታፈገፍጋለህ።
አፈግፍገህ እንደገና ደግሞ ታጠቃለህ። ዋናው ግን ግቡ ግን ምንድን ነው? Final መጨረሻ ጦርነቱ ማን አሸነፈ ነው። አንድ ጦርነት ትልቅ ነው፣ በጣም ሰፊ ነው፣ አገር የሚያንቀሳቅስ ጦርነት ነው። በመሃሉ ብዙ ኦፕሬሽኖች አሉ፣ ብዙ ውጊያዎች አሉ፣ ብዙ ጦርነቶች አሉ። አንዱ ጋር ልትሸነፍ ትችላለህ፣ አንዱ ጋር ልታሸንፍ ትችላለህ። Final ግን ደምረህ ግን ጦርነቱን መከትክ አልመከትክም ነው መለኪያው እንጂ ይሄ ለኮማንደሮቹ ያንን ውጊያ ለምን አላረክም፣ ለምን እንደዚህ ሆንክም ብለህ የምትጠይቀው እንደዛ ነው። ይሄ በጣም እንትን ነው፣ ከባድ የሆኑ ውጊያዎች ነው የነበሩት። ከዛ በኋላ የኃይል ዝግጅቱ ምናምን ምናምን አለቀ። የኛ አሁን ማጥቃት መቻል አለብን ብለን ለመገምገም በደንብ ጠላትን መገምገም ነበረብን። ምን ያክል መታ ነው፣ ምን ያክል ቀረ፣ ስንት ተኩስ አስቀረን፣ ስንት የሰው ኃይል አለው፣ ለመሆኑ የት የት ግንባር ነው የተሰለፈው፣ እኛ ስለዛ ምን ያክል ነው የተዘጋጀ ነው የሚል ነገር በብስለት የሚገመገም ነው፣ በጥልቀት የሚገመገም፣ በስሜት የሚገመገም አይደለም። ስለዚህ እስከ ሸዋ ድረስ መጣ ማለት ነው። ጠቅላይ ሚኒስትሩ ወደ ግንባር ሄደዋል። ወደ ግንባር የሄዱት ግን ወደ ግንባር የሄዱ ጊዜ አይደለም የሄዱት፣ ከዚያ በፊትም ግንባር ነው የነበሩት። ያ officially office ኣቸውን ዘግተው የወጡበት እንጂ አሁን በምለው process ሁሉ almost እሳቸው የሚመሩት team ነው። ቅድም እያወራሁ ያለሁትን፣ እየገለጽኩልህ ያለሁትን እንትን የሚያደርገው ማለት ነው። እኔያው ብቻ ግን ማጥቃት መጀመር አለብን። ማጥቃት እንዴት እንጀምር? ሁለት ነገሮችን ያስቀመጠው። አሁን ማጥቃት እንችላለን። ስለዚህ አሁን ማጥቃት የምንችል ከሆነ የመጀመሪያው ከሸዋ ማውጣት አለብን። ሸዋ አካባቢ ላይ እየተልከሰከሰ ያለውን ማውጣት መቻል አለብን። ሁለተኛው ሚሌን መጨረስ አለብን። የካሳሲስካ ውጊያ የሚባለው ነገር ጠቅልለን ከዛ ማባረር አለብን። እንዲህ እያለ final ሶስተኛ ደግሞ ድንበር ትግራይ አካባቢ ላይ ማስገባት አለብን ይሄን ኃይል። እነዚህ ናቸው። እነዚህ ለመስራት ግን ከባድ ነው። የመጀመሪያው የሚሌ የካሲስካን ማጥቃት ነው የተፈጸመው። እሱን እንዳለቀ አንዳንዶቹ ውጊያ ሳይጨርሱ፣ unit ኦቹ ውጊያ ሳይጨርሱ automatically የሀርቡ ነው ከ110 በላይ ኪሎ ሜትር የሀርቡ እዛ እንዲቆርጥ የተደረገው የኃይል። ሀርቡ ማለት ከጣርማበር almost ወደ 130 ምናምን ኪሎ ሜትር ማለት ነው። ይህ ኃይል አሁን የት ይሂድ? መንገድ ዘጋን፣ አንተኩስ፣ ኋላ ለማመጣው ነው፣ አንምታው። በየት ይምጣ ምግብ፣ በየት ይምጣ resource? መንገዱ ተዘጋ ማለት ነው። ያንን በብርሃን ፍጥነት ነው እየተመታ ወደ ኋላ ሄዱ። ሲመታ ደግሞ በሁለት ነው። ከፊት ለፊት የሚመታው ኃይል አለ፣ የቆረጠው ኃይል የሚመታው አለ፣ ከአየር ደግሞ ይመታል። ይሄ ተዘርክርኮ ይሄ እንዲወጣ ተደረገ። በዚህ ግን አይደለም የውጊያው movement እንደገና ደግሞ የተጠበቀው። አሁንም ልክ ደሴንና ኮምቦልቻን ለቆ እንደወጣ የአምባሰል ተራሮችን ይዤ ደግሞ መከላከል አለብኝ አለ። የአምባሰልን ደግሞ ለማስለቀቅ ሁለት ነው። ይሄ ውጊያ ሳያልቅ አሁንም በአንድ ቀን እንደገና ዞሮ ዞብል እንዲቆረጥ ነው የተደረገው። ሶስተኛው ጋሸናን ላሊበላ እንዲቆረጥ ተደረገ። እነዚህ በሙሉ ተደምረው ነው ውጊያው የሚፈጸሙ። የአንደኛውን አንደኛው እየተቀበለ፣ የአንደኛውን ግለት አንደኛው እየተቀበለ፣ የአንደኛውን ግለት አንደኛው እየተቀበለ ነው። ይሄ በሙሉ በመሰራቱ 4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው። ይሄ ድል ለማይመስለው ድል ላይመስለው ይችላል። እኛ ግን በጣም የምንኮራበት ድል ነው። Operational በጣም የተማርንበት ድል ነው። ይሄ በሙሉ በዚህ መንገድ ነው በፍጥነት ሄደው ልል የፈለኩት ከጥያቄው አንጻር አንደኛ ብቃት ያለው አመራር ስለመራው፣ ሁለተኛ የኢትዮጵያ ልብ ስለመራው፣ ሶስተኛ ሳይንሱን በሚገባ መጠቀም የሚችሉ በየደረጃው ያሉ ኮማንደሮች ስላሉ፣ በእነዚህ ምክንያት በአጭር ጊዜ ወደ ከባቢው እንዲሄድ ተደርጓል ማለት ነው።
የዚህ ሁሉ ስትራቴጂ፣ የዚህ ሁሉ ውጊያ ድምር ውጤት ምንድን ነው? ምን አይነት ውጤት ነው የተገኘው?
በሁለት ነገር ሲንለካው ውጤቱ፣ አሁን ውጤቱን ስንለካና የውጤቱን ባለቤት ደግሞ አያይዤ ላንሰው። ለምሳሌ አሁን ውጤቱን ስንለካው በሀገር ደረጃ ምንድን ነው የመጣው ውጤት? አሁን መከላከያ እየሞተ መከላከያ ተገምጋሚ ሆኗል። እሱ ችግር የለውም። እንድንገመገም ግን ሰላም ስላመጣ ነው። ለምሳሌ ይሄ ኃይል፣ ኢትዮጵያን የሚያፈርሰው ኃይል ብቻውን አልነበረም። በሙሉ ኦፕሬሽኖቹ ሙሉ መረጃ አለው። እኔ እናንተ እዚህ ያወራ ነው መረጃ አለው። ግን እኔ ጠላት ስለሆንኩ አንተ ጠላት ስለሆንክ አይደለም። ትላልቆቹ መስጠት የሚችላቸው ቴክኖሎጂ ስላለ ነው። እኛ እኮ ስልክ አንይዝም፣ ሬዲዮ አንይዝም እኮ። እንዳንይዝ ያደረገን ወያኔ ሳይሆን እንዳንይዝ ያደረገን እነሱ የሚነዷቸው ሰዎች ናቸው።
የውጭ አጋዦች አሏቸው እያሉ ነው።
Of course፣ ምንም ጥያቄ የለውም። ይህ ሀገር እኮ ጣርማበር ምናምን ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ የገሌ ሀገር፣ ገሌ ሀገር፣ ገሌ ሀገር ልልህ እችላለሁ። Mercenary ወታደር እየተዘጋጀ እነሱን የሚያግዝ፣ ሽግግር መንግስት እየቆመ፣ ሸኔም የኦሮሞ መገንጠል እንዲያነሳ ጥያቄ የተስተካከለ አገር ነው እኮ የነበረው። የመጀመሪያው ውጤት አገር ነው የዳነው። አገር ከብተና ነው የዳነው። ጠቅላይ ሚኒስትሩም እኮ ሲገቡ የእኔ ጠቅላይ ሚኒስትርነት ከሀገር በላይ አይደለም፣ ምንም ማለት አይደለም ነው። ይህን ሁሉ ጉድ ስለሚያውቁ ነው። ስለዚህ አገር ከማውቀው ወንድሞቼ ጋር ሆኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነው የሄዱት። ያን ያክል የሚያስሄድ ነገር ነበራቸው ወይ ብለህ ከጠየከኝ ግን ኢትዮጵያ እንኳን ሊያፈርሷት ጫፍ ደርሰው ነበር። ይሄ አንዱ ትልቁ ውጤታችን ነው። አገር ነው የዳነው ልል ፈልጌ ነው። ሌላው ሁለተኛው መከላከያ በትልቅ ፋውንዴሽን መቆሙ ነው። ይሄ ትልቅ ውጤት ነው። ማን ነው ይህን ውጤት ያመጣው? ይህን ውጤት ያመጣው ነገር እዚህ ላይ በጣም መጠንቀቅ መቻል አለብን። አገር ነው የዳነው። ጦርነቱን ተዋግቶ አገር ነው የዳነው አይደለም። አገር ሲድን አገር ነው የተዋጋው። መከላከያ አንድ ኃይል ነው። በጦርነት ውስጥ አንድ ኃይል ነው እንጂ ብቸኛ ኃይል አይደለም። ሁለተኛ የክልል የጸጥታ ኃይል አለ።